በተደጋጋሚ ያልተሳኩትን የፍቅር ግንኙነቶችን አሁን መለስ ብዬ ሳስባቸው ተሳክቶ ቢሆን ኖሮ ምን ልሆን ነበረ? ማለት እንግዲህ የዛሬ 10 ዓመት እኔ አግብቼ
በቃ ቆርጫለሁኝ፣ ትዳሬንም ለመያዝ ዝግጁ ነኝ፣ በሬንም ክፍት አድርጌ ያለሁኝ ተንኳኳልኝ እያለ ነው እሸቱ መለሰ። እንግዲህ በኮሜዲያን ስራው የምናውቀው በጣም ጎበዝ፣ በጣም ጠንካራ፣ ታታሪ፣ ከዚህ በፊት ያልተሳካው የፍቅር ህይወቱ ነበረ ለእኛ share ሲያደርገን የነበረው። አሁን ደግሞ የተሳካው የፍቅር ህይወቱን share ሊያደርገን ወደ ዩቱቡ ብቅ ብለዋል ማለት ነው። እና እሸቱን የምትወዱት ሰዎች እርግጠኛ ነኝ እንደኔ አላችሁ ብዬ አስባለሁ። እኔ በጣም ነው የምወደው መልካም ስራው፣ የሚሰራው ጥሩ ስራ። ኮሜዲያን ብቻ አይደለም። በዚሁ አጋጣሚ ኮሜዲያን ማለት እኮ ሰውን ማዝናናት፣ ሰውን ማሳቅ ነው አይደል? ከእሸቱ መለሰ ኮሜዲያን ስራ ጀርባ በጣም ቁም ነገር የምንይዝባቸው፣ መስመራችን እንድንይዝ የሚያደርጉን ነገሮችም አሉና ስቆ መውረድ ብቻ አይደለም የእሸቱ ስራ ማለት ነው። እና ከዛ በኋላ ደግሞ ዶንኪ ዩቱብም ከፈተ። መጀመሪያ በኮቪድ ወቅት ላይ ነበረ ዶንኪ ዩቱብ የከፈተው። ከዛ በኋላ ህፃናቶችን እያመጣ ለእኛ share ማድረግ ጀመረ። አስታውሳለሁኝ እንደውም መጀመሪያ ሲጀምር ከሴፉ ሾው ጋር ስልክ ተደዋውሎ ነገር ምናምን ነው የጀመረው። ከመጀመሪያው ጀምሬ እከታተለዋለሁኝ እሸቱ መለሰ። ከዛ በኋላ ደግሞ ድንቅ ልጆች መጡ ማለት ነው። የእውነትም ድንቅ ልጆች፣ በጣም fast fast የሆኑ ልጆች አሉ ኢትዮጵያ ውስጥ ማለት ነው። በእውቀትም አሁን ራሱ በሚሆነው ነገር አስጨንቋቸው እንዴት እንደሚያስቡ ሳስብ በእውነት ያሳዝኑኛል። በጣም ጎበዝ ጎበዝ ህፃናቶችን ያፈራልን ነው እሸቱ ማለት ነው። ከዛም በኋላ ደግሞ ለህፃናቶቹም ጥሩ ደረጃ እየሰጣቸው ነው ብዬ አስባለሁ። አሁን ለምሳሌ አሜን ታዋቂ ሆናለች። ዜማ ያሬድም እንደዛው። ደግሞ አንድ ነበረች ደግሞ ማናት ስሟ ጠፋብኝ፣ ራኬብ፣ እሷም እንደዚሁ ማለት ነው። በጣም ጎበዝ ልጆች አሉ ሚዲያ ያላወቃቸው፣ ወደፊት ደግሞ ሚዲያ ላይ ታዋቂ እንዲሆኑ የሚያደርግ ጠንካራ ጎበዝ ሰው ነው። እና እንግዲህ ሚስቱ ይዞልን መጥቷል። ሰርግ ወፍ የለም ያለን ነው። ሰርግ በእርግጥ ብዙ ሰዎች ሰርግ መሰረግ ይህን ያክል አይፈልጉም፣ ግን አርቲስቶች እንደዚህ ታዋቂ ሰዎች ደግሞ መሰረግ ይወዳሉ። እሱ እንዴት እንዳልሰረገ አላቅም። ሰርግ ግን የለም ሽማግሌ ልክ ያለሁኝ ቤተሰቦቿን በደስታ ተቀብለውኛል፣ በጣም ደስ በሚል ሁኔታ ብሎ share ሲያደርገን ነበረ። በኮሜዲያን እሸቱ ላይ ሰምታችሁት ከሆነ የፍቅር ታሪኩ በእውነት በጣም ረዥም የፍቅር ታሪክ ነው ያለው። ራሴን ሳልችል ነበር። የዛሬ 10 ዓመት ማለት ቀላል ነገር አይደለም። የሰው ልጅ የዛሬ 10 ዓመት የፍቅር ህይወት ጀምሮ አሁን ደግሞ ተሳክቶለት አግብቻለሁኝ ማለት ከ10 ዓመት በኋላ ምን ያክል አጥንቶ ምን ያክል አውቆ እንደሆነ ግን ታስታውሳላችሁ? ይሄንን ታስቡታላችሁ? እኔ በእውነት 10 ዓመት ማለት ወልዶ ሁለትም ሶስትም ልጆች የሚኖርበት ወቅት ላይ ነበረ። ያኔ ደግሞ ምናልባት ራሱንም ያላወቀበት ጊዜ ሊሆን ይችላል። የሰው ልጅ ትልቁና ዋነኛው ነገር ራሱን ሲያቅ ነው ትዳርም ስራም ለሁሉም ነገር ቦታ የሚሰጠው። እሱን እንግዲህ ያኔ እንዳለው ከሆነ ምንም እንደሌለው ገብታችሁ ብትሰሙት ደስ ይለኛል። ትንሽዬ ልጅ ነበረ በሰዓቱ፣ ምንምና ይሄን ያክል ትዳርን የሚያስተዳድር ለፍቅር ብቁ አልነበርኩኝም ባጭሩ ብሎ ሲናገር እውነት ነው። አንዳንድ ሰዎች ለጊዜያዊ ብቻ ብሎ አንድ ሰውን መቅረብ ይፈልጋሉ። ከአንድ ሰው ጋር ጊዜያቸውን ማቃጠል ይፈልጋሉ። ያላንቺ መኖር አልፈልግም ያሉ ለስራቸው ጊዜ መስጠት ሲችሉ ለፍቅር ለትዳር ቅድሚያ ይሰጣሉ፣ ስራ ሳይኖራቸው ማለት ነው። እሱ ግን የሆነው ሆኖ እሱ ያንን ሁሉ ተቋቁሞ 10 ዓመትን ማለት አስባችሁታል? በ10 ዓመት ውስጥ አሁን እሸቱ የት ነው ያለው? በጣም ጥሩ ደረጃ ላይ ነው ያለው። በጣም ጎበዝ ነው፣ famous ነው። እሸቱ መለሰ በኮሜዲያን ብቻ ሳይሆን በዩቱብ ራሱ famous ነው። እሸቱ መለሰ የሚሰራቸው ስራዎች ብናስታውስ ማለት ነው ኢትዮጵያ ውስጥ እስካሁን ያልተሰሩ ስራዎች ናቸው እየሰራ ያለው ማለት ነው። ለምሳሌ ወደ ክፍለ ሀገር እየሄደ የማናውቀው ሀገር፣ እኔ ኢትዮጵያ ውስጥ ራሱ መሆኑን የማላውቀው ሀገርን እያመጣ ለእኛ share እያደረገ፣ በጣም ምስኪን በጣም የሚያሳዝኑ አባቶችን፣ ሃይማኖት፣ ጎሳ ምናምን ፖለቲካ ለይቶ የማያውቁ አባቶችን ከእነሱ ጋር ጊዜውን አሳልፎ መጥቶ ለእኛ share አድርጎልን በእውነት ምስኪን ምስኪን አባቶች አሉ። እኛ እዚህ ጋር በሃይማኖት እንደተባላ ነው አይደለም። እዚህ ጋር እኛ በፖለቲካ እንደተባላ ነው አይደለም። በጣም የሚያስቡ፣ በጣም መልካም፣ አንድነታቸው ላይ ብቻ የሚያወሩ፣ ዘር፣ ሃይማኖት የማይከፋፈሉ በጣም ብዙ ኢትዮጵያውያኖች አሉ። እኛ ብቻ ነን social media ላይ እየተበላን ያለን ብዬ አስባለሁኝ። በነገራችን ላይ social media አሁን ያመጣብን በጣም መጥፎ ተጽዕኖ አለ ብዬ አስባለሁኝ። Social media በአግባቡ ከተጠቀምንበት ጥሩ ጥሩ ነገር ነው የምንጠቀምበት። በእውነት ካልተጠቀምንበት ግን እሱ ራሱ ነው የሚጠቀምብን። ለምሳሌ ሰሞኑ የምናየው ነገር በሃይማኖት ተከፋፍሎ ማስታረቅ ሲችሉ እሳቱን ለኩሶ ድጋሚ የአንዱን ሃይማኖት ነክቶ የአንዱን ሃይማኖት አንቋሽሾ ፎቶ ተዘቅዝቆ ስዕል አድኖች ምናምን፣ ኧረ በጣም ከባድ ነው። በእውነት በጣም ከባድ ነው። ደግነትን ከእሸቱ ተማሩ እላለሁኝ። እሸቱ የሚሰራው ስራ ብታዩ በእውነት በጣም ታመሰግኑታላችሁ፣ ብዙ ነገር ትማሩበታላችሁ። በተለይ ኢትዮጵያ ውስጥ ያላችሁ ልጆች መልካም ነገር ለመስራት ጣሩ እላለሁኝ እና ከዚህ ውስጥ እሸቱ በእውነት በጣም አንበሳ፣ በጣም ታታሪ፣ እኔ ስለሱ ቃላት የለኝም። YouTube ከጀመረበት ጊዜ ጀምሮ እሸቱን እከታተለዋለሁኝ። በጣም በጉጉት ነው የምከታተለው። በጣም ነው የምወደው። እንደውም አሁን ላይ ያመጣው አንቂ አንደበት ራሱ እሱን ራሱ ለወጣቶች በጣም አሪፍ ነው፣ አንቂ ነው በእውነት ወጣቶችን የሚያነቃ። አንዳንድ ወጣቶች ዝም ብሎ ጊዜያቸውን የሚያቃጥሉ ወጣቶች አሉ። ፀጉራቸው በባዝሊን ይፈርዛሉ፣ ድንጋይ ላይ ቁጭ ይላሉ። ከዛ እዚህ እዛ እያሉ ጊዜ እያቃጠሉ በየድንጋዩ ላይ ነፃ ዋይፋይ እየፈለጉ ጊዜያቸውን የሚያቃጥሉ ወጣቶች ባለበት ሀገር ላይ እሱ አንቂ አንደበት ብሎ መጀመሩ ራሱ በእውነት እኔ በጣም ጥሩ ትምህርት ነው ብዬ ነው የማስበው። እንደውም እንዲቀጥልበት ራሱ ማበረታታት፣ በጣም ብዙ መንቃት ያለባቸው ልጆች አሉ። ወጣት አሁን ላይ በእውነት መልካም ስራ ላይ እየሰራ አይደለም። ከስንት አንዱ ነው እንጂ ሁሉም አይደለም እየሰራ ያለው። ለምሳሌ አንድ ወጣት ሌባ ከሆነ ሌባ ነው። ሌብነት ግን አንድ ቀን ህይወትን ያሳጣል። አሁን ኢትዮጵያ ውስጥ የበዛው ምንድን ነው? ሌብነት ነው የበዛው። ልጆች ብትሰሩ፣ ኢንተርኔት ለመልካም ነገር ብትጠቀሙበት ይህን ሁሉ ነገር አይመጣም ነበር እና social media ለበጎ ነገር ተጠቀሙበት። መልካምነት ደግሞ ከመልካም ሰዎች ተማሩ። ነገ በልጆቻችሁ ታገኙታላችሁ። ነገ ስታረጁ እግዚአብሔር ይከፍላችኋል። ብዙ ነገር ከጥሩ ሰዎች መማር እንችላለን እና እንግዲህ እሸቱ የወደፊት ህልሙ ራሱ ተናግሯል። እኔ ባለቤቴ ገጠራማ አካባቢ ሄጄ መማርና high school ማስተማር እፈልጋለሁኝ ብሏል። እንግዲህ ያ ማለት ምን ማለት ነው? High school አስተምራለሁኝ ያለ እንግዲህ የትንሽ ጤና ላይ ችግር ያለባቸው ልጆችን ነው አስተምራለሁኝ ብሎ ወኔው ራሱ እኔ በእውነት እንዳንተ አይነት ሰው እግዚአብሔር አምላክ ያብዛልን። ኢትዮጵያ ውስጥ እንዳንተ አይነት ሰው ያብዛልን። ስለ ሃይማኖት፣ ስለ ዘር፣ ስለ ፖለቲካ የማታወራ famous ነህ። አንድ ቀን መጥፎ ነገር ሳታወራ እሸቱ በእውነት መልካም ስራ ሁሌም መልካም እንደሰራ ኑርልን። በጣም እንወድሃለን፣ በጣም እናከብርሃለን። በትዳርህም እግዚአብሔር አምላክ ደስተኛ እንዲያደርግህ ምኞቴ ጸሎቴ ነው። ተሳክቶልህ በእውነት ትዳር ካልተሳካ በጣም መጥፎ ነገር ነው እና ትዳርህ ተሳክቶ ፍሬ የምታፈራበት የፍቅር ዘመንህም ያማረ፣ ከዚህ በፊት የነበረው ከዚህ በፊት ቀርቷል። ማንም ሰው ወደኋላ ማሰብ አይችልም። ወደኋላ ዞረን የሚስተካከሉ ነገሮች ቢኖሩ ብዙ የምናስተካክላቸው ነገሮች ነበሩ። ግን ወደኋላ መመለስም ማስተካከልም በፍጹም የማይቻል ነው። ወደፊት ግን ብዙ ነገር ማስተካከል እንችላለን እና ትላንት ትላንት አልፏል። እንግዲህ የዛሬ 10 ዓመት የፍቅር ገመዱ ቢበጠስም አሁን ደግሞ በአዲስ ህይወት መጥተህ ደስተኛ እንደሆን ባለህም በትዳር እንግዲህ አግብቻ ያለሁኝም ያልክ ነው። አላቅም እሸቱ የቱ ጋር እንደሆነ እንግዲህ ወደፊት የምናውቅና ወደፊት የምናይ ይሆናል። ለአንተ ትልቅ ቦታ አለኝ፣ ለአንተ ትልቅ አክብሮት አለኝ። አንቂ አንደበትም ቀጥልበት እላለሁኝ። ድንቅ ልጆች ራሱ በእውነት በጣም ድንቅ ድንቅ ልጆች ናቸው ያሉት ኢትዮጵያ ውስጥ ማለት ነው። የነገ ሀገር ተረካቢዎች በጣም ጭንቅላታቸው አንዳንዶቹ በተለይ የሚያወሩት በእውነት እኔ በጣም እንትን እላለሁኝ። ጌታ ሆይ አንተ ጠብቃቸው ነው የምለው። የሚያወሩት ነገር እኔ ድሮ ላይ የማላቀው አሁን የማላቀው ነገር ነው የሚያወሩት። አንዳንዶቹ በጣም fast በጣም ጎበዝ ልጆች ናቸው ያሉት እና በጣም ደስ ይላል። እሸቱ የምትሰራው ሁሉ በጣም ነው ደስ የሚለው። ለዛም ነው በተለያዩ ጊዜያቶችም እየመጣ ቪዲዮህን share ያደረግ አሁን እንግዲህ ከ1 ሚሊዮን በላይ subscriber ህን አግኝተህ እየኖርክ ነው ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች የእሸቱን የዛሬ ቪዲዮን ካላያችሁት ገብታችሁ እንድታዩት ጋብዣችኋለሁኝ። ዶንኪ ዩቱብ ላይ ማለት ነው። የፍቅር ህይወቱ ዛሬ ተሳክቶልኝ የፍቅር ህይወቴ ለማውራት መጥቻለሁኝ። ከዚህ በፊት ግን ያልተሳካው የፍቅር ህይወት የነበረ ለእናንተ share ሳደርግላችሁ የነበረው ብሎ በአዲስ ቪዲዮ መጥቶላችኋል ማለት ነው። ለአቤም ዩቱብ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት መልካሙን ሁሉ እንዲገጥማችሁ ምኞቴ ነው።